ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። የእግዚአብሔር ሰላምና ጸጋ ይህንን ቪዲዮ ለምትሰሙና ለምትከታተሉ ይብዛላችሁ። መልካም ጊዜ ይሁንላችሁ። መልካም ሌሊት፣ መልካም ምሽት፣ መልካም ቀን፣ ስራ ጊዜ ይሁንላችሁ። ራእይና ህልም ምሽት ይሁንላችሁ። ምሽት በሆነባችሁ አገር ይህንን ስትሰሙ መልካም ራእይና ህልም ተመልከቱ። አሜን ስትሉ መልካም ራእይ፣ ቅየት የሌለው ራእይ ታያላችሁ በኢየሱስ ክርስቶስ። ስለዚህ ወንድም ቀን የሆነብህ ሰው ደግሞ ብሩህ ቀን፣ ሰላም ቀን፣ እረፍት ቀን፣ ከክፉ ተጠብቀ እግዚአብሔር በሰላም መንገድህ ሁሉ በሰላም ጠብቆ በሰላም ያሰብክበት ቦታ ያድርስሽ። ስለዚህ አጭር ጸሎት እንጸልይ። እግዚአብሔር በቃሉ እንድናገረን። ሁሉንም የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ለአንተ ይሁን። በቃል ተናገረን እንሰማለን። በመካከላችን ወደድከውን አድርግ። በዚህ ሰዓት ትውልድ ቃል እንዳይሰሙ ትኩረት ሰጥቶ ቃል በመስማት በስራ ላይ እንዳውሉት በዚህ ሰዓት አእምሮቻቸው በቢዝነት የሚሞላ በጥቃቅን ነገር አእምሮቻቸው ሞልቶ ተረጋግቶ እንዳይሰሙ ህሊናቸው አእምሮቻቸው የሚጎዳ ማንኛውም የጠላት ኔትወርክ የተበጠሰ ይሁን። በመካከላችን ወደድኩ አድርግ። ተናገረን እንሰማለን። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል የሚገኝበት ቦታ ማቴዎስ ወንጌል ምዕራፍ 6 ከቁጥር እንዶ 31 ላይ በኢየሱስ ክርስቶስ የከበረውን የእግዚአብሔር ቃል አነባለሁ። ይሄ የእግዚአብሔር ቃል ነው። እንዲህ ይላል፣ ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮችን ሁሉ ለማግኘት ይጨነቃሉ። የሰማይ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ከሁሉም አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል አለ። ይሄ የእግዚአብሔር ቃል ነው። ስለዚህ ወንድሜ አሕዛብ ያ ሁሉ ይጨነቃል ለማግኘት፣ አንተ ግን አትጨነቅ። መጀመሪያው ግን ጽድቁን ፈልግ። ነፍሲ የምታርፍበት ማረፊያ ቦታ አዘጋጅላት። እየተጨነቀች ላለችው ነፍሲ እረፍት ታገኝ እስቲ፣ ስፍራ ታገኝ እስቲ። የምትታወከው ነፍሲ፣ በጭንቀት ውስጥ ያለችው ነፍሲ ዛሬ ከጭንቀት እግዚአብሔር እስቲ ያውጣት። መጀመሪያ እሱን ፈልጉ። ሌላው የምትፈልጉትን ነገር ሁሉ ምን ይደረጋል? ይጨመርላችኋል። በኢየሱስም ይጨመርብህ፣ ይጨመርብሽ። እህቴ አሜን ስትል፣ አሜን ስትል ይጨመርብህ። ዛሬ በኢየሱስ ክርስቶስም ይህንን ቪዲዮ የምታይ share አድርግ፣ ለብዙ እንዲደርስ አድርግ። ዘመንህ እግዚአብሔር ይባርክ። ወንድሜ እህቴ በኢየሱስ ክርስቶስም በዚህ ሰዓት እቺ ቪዲዮ ለምትሰማ መዳን ማምለጥ ይሆናል። እመን። ውሃ አዘጋጅ። የምትታመም ሰው ውሃ ያዝ። ከዚህ ሰዓት ጀምሮ የምትታመም ሰው ነጻ ትፈታለህ። ጠላት በአንቺ ላይ በአንተ ላይ ያሳወጀ አዋጅ፣ የበሽታ አዋጅን እግዚአብሔር ያነሳል። ስራ ያጣ ስራ ታገኛለህ። ትዳር ያልመሰረትከው መልካም ትዳር በር እግዚአብሔር ይከፍትልሃል። የአእምሮ ጭንቀት ያለብሽና ያለ ሰው ነጻ ትፈታለህ። እንጸልይ። የምትታመሙ የሚያማችሁ ቦታ ያዙ፣ እንዱ ውሃ ያዙ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት ላንተ ይሁን። ስለረዳህን፣ ስላገዝከን፣ ስለደገፍከን ከፍ በል። በቃል ስለተናገርከን ከፍ በል። እግዚአብሔር በሰማነው ቃል መኖር እንድንችል ጸጋ አብዛልን። በኢየሱስ ክርስቶስም በዚህ ሰዓት እንጸልያለን። በእምነት እጆቻቸው ላይ ውሃ ይዞ ለህመማቸው፣ ለችግራቸው፣ ለሐዘናቸው ግራ በመጋባት ውስጥ ሆኖ ውሃ ይዞ ሲጠጡ ከያዛቸው ደዌ የሆነ በሽታ ከማንኛውም ስቃይ ሐሳብ ነፃ እንድታወጣቸው በኢየሱስም ጸልያለሁ። በጌታ በኢየሱስም ጸለይኩ። በአየር በምድር ተመድቦ እግዚአብሔር ሕዝብህን በዚህ ሰዓት ወደ ስህተት የሚመራ ክፉ የታሰረ ይሁን። የጠላት እቅድ የፈረሰ ይሁን። በዚህ ሰዓትና ደቂቃ ጸልያለሁ። እግዚአብሔር በፊት አቀርባለሁ።
ሴት ልጆች፣ ወንድ ልጆች አቀረብኩ። ይህንን ውስጥ ገብቶ አሜን የሚሉ ሁሉ ባርካቸው። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። ጠላት በእነሱ ላይ ያሳወጀ አዋጆች አንሳ። ሰላማቸው፣ ረፍታቸው አብዛ። ከማንኛውም በሽታ ይጠበቁ። ከጠላት ወጥመድ ያመልጡ። በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ ጸልያለሁ። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። የነሱ ንግድ እንዳይጨነግፍ በኢየሱስ ጸልያለሁ። አሜን የምትል የምል ሰው የነሱ ነገር አይጨነግፍ፣ ወደፊት ይሂድ፣ ጎልቶ ይታይ። ከክፉ ጠብቃቸው፣ ከጠላት ወጥመድ አስመልጣቸው። የሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። ስለሰማህን እናመሰግናለን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። በእንደዚህ አይነት ሁኔታ ቁጭ ብለን ይህንን ጸሎት ለጸለይ ነው መዳን ጊዜ ሆነዋል። ማምለጥ ጊዜ ይሆናል። በዚህ ሰዓት በእምነት አሜን እንዳላችሁና ይህንን ውሃ በእውነት ዓይነ ስውራን የሆንክ ሰው በዚህ ዓይን ስትታጠብ አስደናቂው ብርሃን እግዚአብሔር ያሳይሃል። ዓይንህን በእውነት የደፈነ እንዳታይ የከለከለ ዛሬ እግዚአብሔር በእውነት እግዚአብሔር ይገልጣል። ዓይን ይከፍታል። ይህ እመን። ፊት ታጠብ። ትንሽ ሆንክ ትልቅ ሆንክ በዓይነ ስውርነት ብዙ ነገር ማየት ያልቻልክ ሰው፣ እንደው መንቀሳቀስ ያልቻልክ ሰው፣ በለምጽ የተመታ ሰው እንደ ቅባት ተቀባበት። ከዛ ሰዓት ጀምሮ መልካም ይሆናል። በኢየሱስ ክርስቶስም ጠላት በእናንተ ላይ ያሳወጀ አዋጆች ይነሳሉ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ነው አንድ መልእክት አለ በዚህ ሚዲያ ላይ የሚያስተላልፈው መልእክት። ሰዎች ተፈጥሮ ሌላ ቪዲዮ ሰራለው እያልኩ ነው። ተፈጥሮ እግዚአብሔር የፈጠረውን ዓይን አውጥቶ ወደ ሌላው መተካት እንደማይቻል እነግራቸዋለሁ። የሚቻለው ድንገት አደጋ ተፈጥሮ ጉዳት ከደረሰው የሚወስዱት እርምጃ መውሰድ ይችላሉ። ከዛ ውጪ ዓይነ ስውር የሆነ ሰው ይህንን ያመጣ ማን ነው እሱ ብለው እንኳን አላሰቡትም። አስቡበት። ኢትዮጵያ ሕዝብ ወደ ስህተት እየሄዱ አሉ። አንድ ቪዲዮ ሰራለሁ። ምክንያቱም ይህ ቪዲዮ በቅርብ ጊዜ በሶስት ሁለት ሴት ልጆችና አንድ ወንድ ልጅ ሶስቱም መንታ ናቸው ነው የሚባለው፣ እያየን ነው። ነገር ግን በዚህ ዙሪያ ላይ ገንዘብ ብዙ ገንዘብ አዋጣችሁ፣ ብዙ መንገድ ገንዘብ አዋጣችሁ እንጂ ወደ ስህተት እየመራችሁ ነው። ይሄ እግዚአብሔር አምላክ የሚቀበል የእግዚአብሔር እጅ ያለበት ብለህ ታስባለህ? በእግዚአብሔር ስራ ውስጥ እየገባችሁ እንደሆነ ነው የምነግራችሁ። በእግዚአብሔር ስራ ላይ እየገባችሁ የምናገለግለውም የማናገለግለው፣ መጀመሪያውም የማያገለግለው ምንም አይነት አገልግሎት የሌለው ግድ የለውም፣ ዝም ብሎ ይናገር። አንተ ግን ወንጌል ይዘ ወንጌል ይዘናል የምትሉ በመጽሐፍ ቅዱስ ውስጥ እኮ እንደዛ አይነት ስውር ሆኖ የተፈጠሩት አሉ። ኢየሱስ ክርስቶስን ጥያቄ አንድ ቦታ ሲያቀርቡት እሱ ነው ቤተሰቡ ነው ሰርቶ እንደዚህ የሆነው በሚባል በሚሉበት ጊዜ እሱም አልሰራም፣ ቤተሰቡም አልሰራም። የእግዚአብሔር ክብር ግን በእሱ እንዲገለጽ ነው። ዛሬ እናንተ እያደረጋችሁ ያላችሁ ጌታ በዚህ ይከብራል፣ እግዚአብሔር የፈጠረውን ዓይን ነቅላችሁ እንደገና ተከላ እናደርጋለን የምትሉ ትጠየቃላችሁ። እመኑ። ሌላ ቪዲዮ ጋር ሌላ ቪዲዮ ሰራለሁ፣ እንገናኛለን። ተባረኩልኝ፣ ሰላም ይብዛላችሁ። ስለዚህ ጸልዩ፣ ለእነኚህ ሰዎች ጸልዩ፣ ንገሯቸው፣ share አድርግላቸው። ይህንን ውሃ የተጸለየ ጸሎት አሜን በሉና ታጠቡበት። ነፃ አይኖቻችሁ ወደ ቀድሞ ይመለሳል። ማየት ትጀምራላችሁ። ብላቴኖቹ በቃ ይህንን እርዱ፣ እነሱን አግዙ፣ share አድርጉ። ቀጥታ ቪዲዮ ይድረስ። በቃ እግዚአብሔር ድንቅ ስራውን ይሰራል።